ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁ? ዛሬ ደግሞ በዩቲዩብ ቻናላችን የምንነጋገርበት ርዕስ አርሰናል ተከታታይ ሁለተኛ የ pre-season የአቋም መፈተሻ ጨዋታውን ተሸንፏል። ከሽንፈቱ በላይ ደጋፊውን ያስቆጣ ነገር አለ። ከዛ ውጪ ማንቸስተር ዩናይትድ በመጨረሻም በወረደ ብቃት ላይ ቢገኝ እንኳን የተጫዋቾች ምርጫ መሆኑን ቀጥሏል። በእነዚህና ቸልሲ ትላንትና ዋንጫዎቹን ከደጋፊዎቹ ጋር ማክበር ችሏል። በእነዚህና በተለያዩ ጉዳዮች ዙሪያ ቆይታ እናደርጋለን። አብራችሁን ቆዩ። ከዚህ በፊት ግን page ኣችንን ያልተቀላቀላችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጠይቃለን። አብራችሁን ቆዩ። አርሰናል ትላንትና በኤሚሬትስ ከቪያሪያል ጋር ጨዋታውን ማድረግ ችሎ ነበር። ከቪያሪያል ጋር በነበረው ጨዋታ 3-2 በሆነ ውጤት ተሸንፏል። በ3-2 መሸነፉ በጨዋታው መሸነፉ ሳይሆን ደጋፊዎችን ያስቆጣ አንድ ነገር አለ። ትላንትና ዮኬሬሽ የመጀመሪያ ጀማሪ ሆኖ መጫወት ችሎ ነበር። በእንቅስቃሴ ጥሩ የሚባል አልነበረም። ምክንያቱም የዮክሬሽ እንቅስቃሴ ሳይሆን መጥፎ የነበረው በአርሰናል በኩል መጀመሪያ ላይ የነበረው አጨዋወት ጭራሽ ጥሩ የሚባል አልነበረም። ምንም አይነት service አልነበረውም። ፊት ለፊት መስመር ላይ ነው እሱ ያለው። ምንም አይነት creativity አልነበረም። ይሄ እሱን target ያደረጉ አጨዋወቶች አልነበሩም እና ጭራሽ ጥሩ አልነበረም አርሰናል። በተቃራኒው ቪያሪያል የተሻለ ይንቀሳቀስ ነበር፣ የተሻለ ይጫወት ነበር። በተለይ attacking third ላይ ጥሩ የሚባል combination ነበራቸው። እነ ፔፔ ምናምን በጣም አሪፍ ነበሩና አርሰናል ጥሩ ያልሆኑ ሁለት ተከታታይ ጨዋታዎችን ማሳለፍ ችሏል። እንደውም የቶተንሃሙ ጨዋታ ቶተንሃም compact ሆኖ እየተከላከለ space ከልክሎ ነበር ጨዋታውን ሲያደርግ የነበረው። ትላንት ግን እንደዛ አልነበረም ጨዋታው። ሆኖም ግን የአርቴታ ይዞ የገባው ያጨዋወት ታክቲክና መጀመሪያ ላይ የመረጣቸው ተጫዋቾች ለዮክሬሽ የሚመች አይነት አልነበረም በአጠቃላይ። ከዛ በኋላ ግን ደጋፊው የተቆጣው ለምንድን ነው? ኦዴጋርድ ተቀይሮ ወደ ሜዳ ሲገባ ዮክሬሽን ቀይሮ አስወጥቶት ነበር። ይሄ ለምን ይሆናል ነው አብዛኛውን ሰው ሊያስቆጣ የቻለው። ምክንያቱም ያለፉትን አመታት አጥቂ ይፈልጋል፣ አጥቂ ያስፈልገዋል ሲባል የነበረው አርሰናል አጥቂው መጥቶ ገና እሱ ላይ እንዴት ተደርጎ ነው team ሊሰራ የሚችለው የሚለውን ደጋፊው በደንብ ማየት ስለሚፈልግ ለ62 ደቂቃዎች ሜዳ ላይ ሲቆይ ዮኬሬሽ ምንም አይነት እዚህ ግባ የሚባል ኳስ ሳይሰጠው፣ ጥሩ እንቅስቃሴ እንኳን ሳያረግ ነበር የቆየው። የኦዲጋርድ ተቀይሮ መግባት፣ ሜዳ ላይ ተቀይሮ መግባት creativity ላይ የተሻለው ተጫዋች ስለሆነ ለዮክሬሽ እድሎችን ሊያመቻች የሚችልበት አጋጣሚ ሊፈጠር ይችል ነበር። ከዛ በፊት ግን ዮኬሬሽ ተቀይሮ መውጣቱ ደጋፊውን እጅግ በጣም አስቆጥቶታል። ምክንያቱም ዮክሬሽን ካስወጣው በኋላ በ false number 9 ነበር አርቴታ መጫወት የፈለገው። ሜሪኖን ነው ወደ ፊት ለፊት የሳበው። ያ ደግሞ ደጋፊውን አላስደሰተም። ዮኬሬሽ መቀየር አልነበረበትም። ከኦዲጋርድ ጋር እንዴት መጫወት ይችላል ወይም ደግሞ ከዮክሬሽ ምን እንጠብቅ የሚለውን የሆነ ተስፋ ጭላንጭል ነገር ማየት ፈልጎ ነበር ትላንትና ኤምሬትስ ላይ የነበረ የአርሰናል ደጋፊ። ኤምሬትስ ላይ የነበረው ብቻ ሳይሆን እዚህ ኢትዮጵያም ያለ የአርሰናል ደጋፊ በእርግጠኝነት ይህንን ስሜት በደንብ ይጋሩታል። ምክንያቱም ዮኬሬሽ አሁን ብዙ ጫናዎች የሚኖሩበት ተጫዋች ነው። ወደ አርሰናል ለመምጣት በጣም fight አድርጓል። ብዙ ዋጋ ከፍሏል። ከክለቡ ጋር እስከ መጣላት ደርሷል። ይህንን ሁሉ ዋጋ ከፍሎ ከአርሰናል ውጭ የትም መሄድ አልፈልግም ብሎ በገንዘብ ረገድ እንኳን የተወሰነ ገንዘብ እሱ ቀንሶ፣ agent ኡ ቀንሶ ይህንን ሁሉ sacrifice ከፍሎ ነው ወደ አርሰናል የመጣውና የእንግሊዝ ሚዲያ ሲያሞግስም እንደዛው ነው። መጣል ሲፈልግም እንከን ትንንሽ ትችቶችን፣ ትንንሽ እንከኖችን እየፈለገ የሚተች የሚጥል ሚዲያ ነውና ከዮክሬሽ በጣም ይሄ ብዙ ነገር የሚጠበቅበት ነው ብሎ ነው ሚዲያው እያጋነነ የሚያወራው። ስለዚህ በየጨዋታው የሆነ ነገር ከሱ እየፈለጉ ማጣጣልን ምንም ለእንግሊዝ ሚዲያ አዲስ አይደለም። እንግሊዛዊ ተጫዋች ቢሆን እንኳን የተወሰነ coverage ሊሰጡት ይችላሉ። ከዛ ውጭ ግን አሁን ዮኬሬሽን ሊከላከል የሚችል ወይም ደግሞ አይ እንዲህ እንዲህ ነው ሊል የሚችል ሚዲያ የለም። ትላንት እንደውም በ60 ደቂቃ ውስጥ አራት ኳስ ብቻ ነው የነካው። ከኳሱ ይልቅ ጸጉሩን የነካበት ቁጥር ይበልጣል እየተባሉ የወጡ ጽሁፎች ነበሩ። ስለዚህ እነዚህን ጫናዎች ከሱ ለማቅለል፣ ልጁ ለአርሰናል ለመጫወት ካለው ፍላጎት፣ ያለውን ነገር ለመስጠት ከከፈለው መስዋዕትነት አንጻር በመጀመሪያ አሰላለፍ የተሻለ ነው የሚለውን፣ አርቴታ በራሱ የተሻለ ነው የሚለውን የራሱን best 11 እነ ኦዴጋርድን ጨምሮ እነ ዴክላን ራይስን ጨምሮ ይዞ ገብቶ እድሎች ተፈጥረውለት ራሱን ማሳየት እንዲችል ቢያግዘው የተሻለ ነበር። ያ አልሆነም። ያ ያለመሆኑ ነው ደጋፊውን በጣም ያስቆጣው። ምክንያቱም የተሻለ እድል መፍጠር የሚችለው ተጫዋች ወደ ሜዳ ሲገባ ዮኬሬሽ ተቀይሮ ከሜዳ ሊወጣ ችሏልና ምንድን ነው አርቴታ የፈለገው? አሁንም 9 ቁጥር አጥቂ ይዞ በ false number 9 ነው ወይ የመጫወት እቅዱ የሚለው አብዛኛው ሰው ጥያቄ ውስጡ እንዲፈጠር አድርጓል። በእርግጥ የ pre-season ጨዋታና ፕሪሚየር ሊግ አንድ አይደለም። ፕሪሚየር ሊግ የራሱ መልክ፣ የራሱ ቅርጽ፣ የራሱ ሂደት አካሄድ ያለው ሊግ ነው እና ይህንን በዚህ ጨዋታ ላይ ያየነው ነገር እዛ ጋር ላይኖር ይችላል። ግን ደግሞ እዚህ ጋር ያልተጣመረ ተጫዋች ፕሪሚየር ሊጉ ላይ ነገ የተለየ ጥምረት ያመጣል ብሎ ማሰብ በጣም ከባድ ነው። Pre-season ማለት ቡድንን የመስሪያ ጊዜ ስለሆነ ከዛ አንጻር የዮክሬሽ መቀየር ከሽንፈቱ በላይ ደጋፊውን በጣም አስቆጥቶታል። እሱ ተቀይሮ ወይም ደግሞ በመጀመሪያ አሰላለፍ ኦዴጋርድ፣ ዴክላን ራይስ ወደ ሜዳ መግባት ነበረባቸው የሚል ነበር የአብዛኛው ሰው ግምት። ያው በትላንቱ ጨዋታ ፔፔ አርሰናል ላይ ጎል ማስቆጠር ችሏል። ግን ምንም አይነት celebration አላደረገም። ለክለቡ ያለውን ክብር አሳይቷል። ኖርጋርድም ትላንት በ pre-season ኑ ጨዋታ ለአርሰናል ጎል ማስቆጠር የቻለው ከ2-0 መመራት ወደ 2-1 የመለሰችውን ግብ ያስቆጠረው ኖርጋርድ ነው። የእሱም ወደ ግብ አስቆጣሪነት መምጣት ያው ሊጉ ላይም የነበረ ተጫዋች ስለሆነ በጣም ጥሩ የሚባል ነገር ነው። ሌላው ግን በአርሰናል በዚህ pre-season በቃ የተለየ ተአምር እያሳየ ያለ፣ እንደውም በሚያሳየው ልክ ያልተነገረለት የ15 ዓመት ወጣት ማክስ ዶማን በጣም ለወደፊቱ ትልቅ ታሪክ መስራት የሚችል በጣም ተስፈኛ ተጫዋች፣ ልዩ ተሰጥኦ ያለው በጣም ምርጥ ተጫዋች ነው። በነገራችን ላይ አርሰናል ከአራት ጨዋታዎች ሁለት አሸንፎ ሁለት ተሸንፏል። ኒውካስትልን ሲያሸንፍም ይህ ወጣት ተጫዋች ተቀይሮ ገብቶ እሱ ላይ በተሰራ ጥፋት የተገኘ ፍጹም ቅጣት ምት ነው አስቆጥረው ማሸነፍ የቻሉት። ትላንትም ወደ 3-2 ቢሸነፉም ሁለተኛው ጎል እሱ ላይ በተሰራ ጥፋት የተገኘ ፍጹም ቅጣት ምት ነውና ይህ የ15 ዓመት ታዳጊ ይሄ ከሱ እድሜ የማይጠበቅ በጣም ምርጥ የሚባል ነገር ነው እያደረገ ያለው። ከዚህ በኋላም ትንሽ የሚባል ሰዓት እየተሰጠው ፕሪሚየር ሊግ ላይ እንኳን መታየት ቢችል አርሰናልን በደንብ ሊጠቅም የሚችል፣ በተለይ በተቸገረ ሰዓት ከችግር ሊያወጣ የሚችል አይነት እምቅ ችሎታ ያለው ወጣት ነውና በ pre-season የዚህ ታዳጊ አንጸባርቆ መውጣት አርሰናል ላይ የተለየ ነገር እንዲታይ አድርጓል። እንደ ትልቅ effort ም ነው ለአርሰናል ከአካዳሚ እንደዚህ አይነት ተጫዋች ወጥቶ በዚህ እድሜ እንደዚህ አይነት ተጽዕኖ ፈጣሪ መሆን፣ ሜዳ ላይ ካሉት ከነሳካም ከነ ኦዴጋርድን በላይ የዚህ ልጅ ተቀይሮ ወደ ሜዳ የሚገባባት ትንሿ ደቂቃ አርሰናል በጣም የተሻለ ቡድን ሆኖ እንዲታይ ማድረግ የቻለበትን አቅም በደንብ ነው እያሳየ ያለውና ለአርሰናል ቀጣይ ይሄ የልጁም future ኡ በጣም bright እንደሆነ የሚያሳይ ተጫዋች ነው።
እኔ እንደውም በ pre-season ኡ ከሁሉም በላይ እሱ ልክ ተቀይሮ ሲገባ ነው አርሰናልን ማየት ራሱ የሚያስደስተኝ። በጣም ደፋር ነው። በጣም ፕሬስ ያደርጋል፣ dribble ሲያደርግ አይፈራም። Physically እንኳን እንደዛ ቀጭን ሆኖ ግን በድፍረት የሚጋፈጣቸው ተጫዋቾች የእሱን እጥፍ የሚበልጡ ናቸውና በጣም future ኡ bright የሆነ ወጣት ነው ዶማን። በዚሁ ያዝልቅለት ነው። ምክንያቱም እንደዚህ አይነት ተጫዋች ደጋፊ ስለሆንኩ ክለብ ላይ ስላለ ብቻ ሳይሆን የትኛውም እግር ኳስ ወዳጅ ማየት የሚፈልገው አይነት talent ና ተጫዋች ስለሆነ በጣም በዚህ እንዲያዘልቅለት በጣም ነው የምመኘው። ምክንያቱም በጉጉት የማየው ተጫዋች ነው። እኔ ራሴ ደጋፊው ደግሞ ምን ሊሆን እንደሚችል ማሰብ ቀላል ነው። ያው ሁለት የወዳጅነት ጨዋታዎችን ነው በተከታታይ የተሸነፈው። በቀጣይ በኤሚሬትስ ካፕ ከአትሌቲክ ቢልባኦ ጋር ጨዋታውን ያደርጋል። ከዛ የእሁድ ሳምንት ነው ከአርሰናል ጋር ፕሪሚየር ሊግ ጨዋታውን የሚያደርገው። ስለዚህ አርቴታ አሁንም ከባድ የቤት ስራዎች ከፊቱ እንደሚጠብቁት በደንብ ማሳያ ነው። ከዚህ በኋላ ማን እንዴት ነው መጣመር ያለበት ወይም ደግሞ ዮኬሬሽ ላይ እንዴት ነው ቡድኑን መስራት ያለብኝ፣ ለሱ የሚስማማው አጨዋወት ምን አይነት ነው የሚለውን በደንብ ማየት የሚችልበትን እድል ነው ትላንትና የተፈጠረለት ብዬ አስባለሁ። እኔ በ pre-season ቡድኖች ከሚያሸንፉ እየተሸነፉ ክፍተትና ችግራቸውን ቢያዩ የተሻለ አማራጭ እንደሆነ ስለሚሰማኝ ማለት ነው። ሌላ ትላንትና ያው የሴስኮ ማንቸስተር ዩናይትድን መምረጡ ታውቋል። ማንቸስተር ዩናይትድን መምረጥ ብቻ ሳይሆን የ5 ዓመት ኮንትራትም ከክለቡ ጋር ለመፈራረም መስማማቱም በስፋት እየተዘገበ ነው ያለው። ግን ሴስኮ ማንቸስተር ዩናይትድ ከየትኛውም የአውሮፓ ውድድሮች ውጭ ነው። 15ኛ ደረጃ ይዞ ነው ያጠናቀቀው። ቻምፒየንስ ሊግ አይሳተፍም፣ ዩሮፓ ሊግ ላይ የለም፣ ኮንፈረንስ ሊግ አልገባም፣ ፕሪሚየር ሊግ ላይ ብቻ ነው ያለው። በተቃራኒው ደግሞ ሴስኮን ለማስፈረም ያውም ከፍተኛ ገንዘብ ያቀረበው ኒውካስትል ዩናይትድ የቻምፒየንስ ሊግ ተሳትፎ ላይ ያለበት፣ ፕሪሚየር ሊግ ላይ ተፎካካሪ ነው። በተጠናቀቀ የውድድር ዓመትም አምስተኛ ደረጃ ይዞ ነው ያጠናቀቀው። ከዛ አንጻር ከማንቸስተር ዩናይትድ የተሻለ ቦታ ላይ ያለውና የተሻሉ የአውሮፓ መድረክ ላይ የመጫወት እድሎችን ሊሰጠው የሚችለው ኒውካስትል ዩናይትድ ነበር። ግን ሼሽኮ የመረጠው ማንቸስተር ዩናይትድ ነው። ይህ ደግሞ ማንቸስተር ዩናይትድ አሁንም በፈርጉሰን ዘመን የገነባው ታላቅ ስም፣ በፈርጉሰን ዘመን የተገነባው ኃያልነት አሁንም ተጫዋቾቹ ላይ ትልቅ ተጽዕኖ እየፈጠረ እንዳለ በግልጽ የሚታይ ነው። አብዛኛው ተጫዋቾች ወደ ማንቸስተር ዩናይትድ ሲመጡ ክለቡ ያለበት ውጣ ውረድ፣ ያለበት አሁን ያለበት የወረደ አቋም ብዙም እያገዳቸው አይደለም እና በፊት የተገነባው ትልቁ ስም ዛሬም ድረስ ተጽዕኖ እየፈጠረ እንዳለ በግልጽ በግልጽ የታየበት ነው። በርካታ ዓመታት ይሄ ውጤት ባያስመዘግብም ተጫዋቾቹ ግን አሁንም አሁንም ዩናይትድን መምረጣቸው ለዩናይትድ የነበረው የራሱ ክብር፣ ራሱን የሰቀለበት ከፍታ ለምስጋና ለፈርጉሰን ይግባና still በተጫዋቾች ተመራጭ እንዲሆን አድርጎታል። እንደውም ምቤሞም ኩንሃም ሲጠየቁ ዛሬን ዩናይትድን የመረጡት ዛሬ ዩናይትድ ያለበት ደረጃ የተሻለ ሆኖ ሳይሆን ትላንት የነበረው ዩናይትድ ታላቅነቱን ስለሚያውቁት፣ ያኛው የፈርጉሰን ዘመን ዩናይትድ በጣም የሚማረኩበት የሚያደንቁት ስለነበረ፣ ዛሬ ደግሞ ዩናይትድን ወደዛኛው ከፍታ ለመመለስ ኃላፊነትን መሸከም ስለሚፈልጉ እንደሆነ ሲናገሩ ነበር። ዩናይትድ አሁንም በተጽዕኖ ከዓለም ትልልቅ ክለቦች ከሚባሉት ተርታ የሚመደብ ነው። ይህንን ደግሞ በዝውውሮች እያየን ያለነው። የአርቢ ሌፕዚግ እና ማንቸስተር ዩናይትድ ንግግር ላይ ነው ያሉት። ተጫዋቹ በእርግጥ በተለያዩ ጥቅማ ጥቅሞች ምናምን ዙሪያ ተስማምቷል ከክለቡ ጋር። የሁለቱ የክለቦቹ ድርድር ብቻ ነው የቀረው። ማንቸስተር ዩናይትድ አሁን ያስፈርመው እንጂ ሴስኮን ከ16 ዓመቱ ጀምሮ ሲከታተለው እንደነበረም የተለያዩ ሚዲያዎች እያወጡ ነው ያሉት። ስለዚህ እሱ ማንቸስተርን ለመምረጡ ዋነኛው ዋነኛው ምክንያቱ ለረጅም ዓመት ክለቡ ይፈልገው እንደሆነ ማወቁ እንደሆነም ድርድሩ ላይ ተጽዕኖም እንደነበረው ይህንን ተናግሯል። የ22 ዓመቱ ስሎቫኒያዊ አጥቂ በቀጣይ የአሞሪም ቡድንን የሚቀላቀል ይሆናል። ማንቸስተር ዩናይትድ በዝውውሩ ዝግመት ያሳየ ክለብ ነው። አምና ካሳለፈው የውድድር ዓመት አንጻር የተሻለ ዝውውር ላይ መሳተፍ ነበረበት ተብሎ ቢታመንም ዝግም ያለ ነበር ዝውውሩ። አሁን ግን የሼሽኮ መፈረምን ተከትሎ ሌላም ተጨማሪ መሀል ክፍሉን ሊያጠናክር የሚችል ዝውውርን ሊመለከት እንደሚችል በስፋት እየተነገረን ያለው። ትላንትና እንደውም ስሙ ከካርሎስ ባሌባ ጋር በስፋት ተያይዞ ነበር። ብራይተኖች ማንቸስተር ዩናይትድ ለእኛ ያቀረበው ምንም አይነት ጥያቄ የለም ቢሉም ተጫዋቹና ወኪሉን ግን ማንቸስተር ዩናይትድ እንዳነጋገረ ተገልጿል። እሱን ተጫዋች ማግኘት የሚችል ከሆነ ባልተጠበቀ መልኩ ማንቸስተር ዩናይትድ ጠንካራ ሆኖ ሊቀርብ የሚችልበት እድሉ ሰፊ መሆኑን በደንብ ታይቷል። ግን ሼስኮ ከኒውካስትል ይልቅ ማንቸስተር ዩናይትድን መምረጡ የማንቸስተር ዩናይትድ ትላንት የተገነባው ስም፣ ትላንት የነበረው ኃያልነት አሁንም ዓለም ላይ ተጽዕኖ ፈጣሪ ክለብ መሆኑን በደንብ ያሳየ ነው። ሌላኛው ትላንት የነበረው የቸልሲ ከደጋፊዎቹ ጋር ዋንጫውን ያከበረበት ፕሮግራም ነበር። በስታምፎርድ ብሪጅ ደጋፊዎቹ በተገኙበት የዓለም ክለቦች ሻምፒዮን የሆነበትን ዋንጫና የኮንፈረንስ ሊጉን ዋንጫ ከደጋፊው ጋር celebrate ማድረግ ችሏል። ዋንጫዎቹም ወደ ዋንጫ ካዝና ገብተዋል። ከዛ ውጪ ከኤንዞ ማሬስካና ሬሲ ጀምስ ከደጋፊዎቹ ጋር የተወሰነ ቆይታ ማድረግ ችለዋል። ኤንዞ ማሬስካ ጥሩ የሚባል የውድድር ዓመት ማሳለፋቸውን ገልጸዋል። ቀጣይ season በጣም እንዳጓጓቸውም ተናግረዋል። ከደጋፊው ትልቅ ነገር እጠብቃለሁ፣ ምክንያቱም እነዚህ ተጫዋቾች የእናንተን በሁሉም ጨዋታ የ90 ደቂቃ ድጋፍ አጥብቀው ይፈልጋሉ። ስለዚህ እናንተ በድጋፍ ከጎናችን እንድትሆኑ ጥሪዬን አስተላልፋለሁ ብለው ደጋፊዎቹን ጥሪ አቅርበዋል። ለደጋፊዎቹ አሁን ላሳለፉትም የውድድር ዓመት አመስግነዋል። ከዛ ውጭ ደግሞ ሬሲ ጀምስም የተሻለ ጊዜ አሳልፈናል። እነዚህ ዋንጫዎች ያው ለደጋፊው ይገባቸዋል ይገባቸዋል። ከዚህ ግን የተሻለ መሆን እንፈልጋለን። ኤንዞ ማሬስካ አምና ወደ ቸልሲ ሲመጣ በጣም አስቸጋሪ የሚባል ሁኔታ ላይ ነበር ያለነው። ቡድኑ የነበረበት አቋም ለመናገር ራሱ ጥሩ ያልነበረ ነበር። ከዛ በኋላ መጥቶ ነው ይሄን ሁሉ ማድረግ የቻለው። ስለዚህ በቀጣይ የተሻለ ነገር ጠብቁ። እኛም ከእናንተ በድጋፍ የተሻለ ነገር እንጠብቃለን። ጥሩ ጥሩ ዝውውሮችን አድርገናል። ጠንክረን እየሰራን ነው። ስለዚህ ቀጣይ season ጥሩ ነገር ከኛ ጠብቁ ብሎ ቃል ገብተዋል። ደጋፊው ግን በንቃት ክለቡን እንዲደግፍ እንዲያበረታታ ጥሪ አቅርበዋል። ዋንጫዎቻቸውንም ከደጋፊው ጋር አክብረው ወደ ካዝና ገቢ አድርገዋል። የቸልሲ ያው ዝውውር አሁንም አልተጠናቀቀም። Pre-season ኑን ጀምሯል። ዝግጅት እያደረገ ነው። ነገና እሁድ የ pre-season የአቋም መፈተሻ ሁለት ጨዋታዎችን ከባየር ሌቨርኩሰን እና ከኤሲ ሚላን ጋር በስታምፎርድ ብሪጅ ያደርጋል። ደጋፊው በደንብ በቅርበት ክለቡን የሚያይበት እድል፣ አዳዲስ ተጫዋቾችንም የሚያይበት እድል ተፈጥሮለታል። ስቲቫ ዊሊያምስም በይፋ የቸልሲ ተጫዋች መሆኑ ተረጋግጧል። ስለዚህ በቀጣይ እነዚህን አዳዲስ ተጫዋቾች ከፕሪሚየር ሊጉ ከፓላስ ጨዋታ በፊት ደጋፊው የሚያይበት እድል ተፈጥሮለታል። አሁን ዝግጅታቸውን እያደረጉ ነው። ስለዚህ ነገ የመጀመሪያ አቋም መፈተሻ ጨዋታቸውን ያደርጋሉ። እሁድ ከኤሲ ሚላን ጋር ይደግሙና በሳምንቱ እሁድ ከክሪስታል ፓላስ ጋር የፕሪሚየር ሊግ የመክፈቻ ጨዋታ የሚኖራቸው ይሆናል። ስለዚህ በቸልሲም በተለያዩ ክለቦችም ዙሪያ አዳዲስ የሚኖሩ መረጃዎችን ወደ እናንተ እናቀርባለን። ለዛሬ በዚሁ እሰናበታችኋለሁ። Page ኡን ያልተቀላቀላችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ አካፍሉን። አመሰግናለሁ። መልካም ቀን።